ለአእምሮህ ብትከፍልለት መልሶ በእጥፍ ይከፍልሃል። ለአእምሮህ ክፈልለት። ከገንዘብህ ይልቅ ውስጣዊ አቅምህን ቆጥብ። አንድ ቀን ከአንድ የሕንፃ መሳሪያዎች መደብር ውስጥ ዕቃ ለመጠየቅ ቆሜያለሁ። ሌሎች ሁለት ሰዎች ከመደብሩ ውስጥ እየተገበያዩ ስለነበር ነጋዴዋም አንድ በመሆኗ ተራዬን እየጠበቅኩ ነው። አንድ በመካከለኛ ዕድሜ ላይ የሚገኝ አጠር ደልደል ያለ ሰው በድንገት እጅግ ዘመናዊ የሚባለው መኪናውን ከበራፉ ላይ አቁሞ እየተጣደፈ በመግባት የሚፈልገውን ዕቃ በመጥራት በፍጥነት እንድትሰጠው ጠየቃት። በሌላ ሥራ ተይዛ የነበረችው ነጋዴ በድንገት ለቀረበላት ጥያቄ 3000 በማለት ፈጣን ምላሽ ሰጠች። ስጭኝ ብሎ ከኪሱ የታሰረ ብር በማውጣት መቁጠር ጀመረ። በሁኔታው የተገረመችውም ከጀመረችው ረጅም ግብይት የተቋረጠችውም ነጋዴ ለመገላገል በሚመስል አኳኋን በፍጥነት ጠቅልላ አቀበለችው። በዚሁ ቅጽበት የመኪና ማቆሚያ ኪራይ የምትሰበስበው ወጣት ሰውየው ወደ አቆመው መኪና ስትጠጋ አሁንም አሁንም ግልምጥ እያለ ይመለከት የነበረው የመኪናው ባለቤት የተጠቀለለለትን ዕቃ ከነጋዴዋ እጅ ላይ መንጭቆ እንዳትጽፊ እንዳትጽፊ እያለ ወደ በሩ ተንደረደረ። ሁሉም የጀመረውን ሥራ አቁሞ ሰውየውን በተመለከተ በአግራሞት መነጋገር ጀመረ። ይገርማችኋል አለች ነጋዴዋ፣ ግልጽነቷ ደስ ይላል። ይገርማችኋል፣ ሰውየው የጠየቀኝ ዕቃ ዋጋው 3000 ሳይሆን 2200 ብር ብቻ ነበር በማለት ጀምራ በድንገት ወደ ጠባቧ ሱቅ ዘው ብሎ በጩኸት ሲጠይቃት ቀድሞ አጠገቧ የነበረው ሰው ለጠየቃት ዕቃ መላሷ ጫፍ ላይ አድርሳው የነበረውን ቁጥር እንደጠራችለት ነገረችን። ሰውየው ለመኪና ማቆሚያ ኪራይ ለ30 ደቂቃ የከፍለው የነበረውን 50 ሳንቲም ለማዳን ነበር ያን ያህል ሲጣደፍ የነበረው። ይሁን እንጂ በሂደቱ የተመኘውን ማድረግ ቢችልም ተጨማሪ 800 ብር ግን ከፍሎ ነበር ሄደው። ይህን ታሪክ ለቅርብ ጓደኞቼ ስነግራቸው በዚያው የመኪና ማቆሚያ ኪራይ ክፍያ በአዲስ አበባ ከተማ ውስጥ እንግዳ በነበረበት ወቅት ተመሳሳይ ሁኔታዎች እንደተከሰቱ አጫውተውኛል። ይህ ሰው ይነዳው ከነበረው መኪና ከአለባበሱና ከአቋሙ ጋር ሲመሳከር 50 ሳንቲም መክፈል የሚከብደው አይመስልም። ይሁን እንጂ የመኪና ማቆሚያ ኪራይ መክፈሉ አግባብ አይደለም፣ ገንዘባችንን ለመቀበል ያልተለመደ ነገር አመጡብን፣ መንገዱም የጋራችን ነው፣ ስለምን እንከፍልበታለን ተብሎ በሚታሰብበት በዚያ ዘመን 50 ሳንቲምም ቢሆን መክፈሉ ከሚያንገበግባቸው ሰዎች መካከል አንዱ ነበር። ይሄ ሰዎች መንገዱን ገዝተው ሳንቲማችንን የሚለቅሙበትን ስርዓት ልባችን አልተቀበለውም ነበር። ስለዚህ በተቻለን መጠን ፈቃደኛ ሆነን በደስታ መክፈሉ የሞት ያህል ከብዶን ነበር። በዚህ በአእምሯችን ውስጥ ባስቀመጥነው ቁጣ ምክንያት ስንቶቻችን ሳናውቀው ተጨማሪ ገንዘብ ከፍለን ይሆን? ከመንገድ ላይ ዞር ሳንል ሌላ ምሳሌ እናንሳ። ያጎደሉት ነገር በትራፊክ ፖሊስ እንዳይታይባቸው ሲሸሹ ሌላ ተደራራቢ ጥፋት የሚያጠፉ አሽከርካሪዎችን አስቡ። ሊገጩ፣ ሊጋጩ፣ ገደል ሊገቡ ይችላሉ። ገቢዎች የሚጠይቃቸውን የተጋነነ ታክስ በመፍራትና ታክሳቸውን እንዴት እንደሚቀንሱ በማውጣትና በማውረድ ትልቅ ሥራ ሊሰራላቸው የሚችለውን የአእምሯቸውን ኃይል በከንቱ የሚያባክኑ ስንቶች ይሆኑ? በዓለማችን ላይ ታክስን ጨምሮ ሌሎች በርካታ ጉዳዮች ላይ የሚከሰቱ አግባብ አይደለም የምንላቸውን ክፍያዎች በማማረርና ለማስቀረት በመጣር ከደስታችንም ሆነ ከእምቁ የአእምሯችን አቅም ላይ እያጎደልን የምንኖር ብዙ ነን። የመንገድ ላይ ነጋዴው፣ የኔብጤው ውትወታ በየቆምንበት ሁሉ ኪሳችን የመግባት ያህል ተጠግቶ በቀኝ የመኪናችን መስኮት እየረዳን በመምሰል አይኑን የሚያፈጥ tip ፈላጊ የጥበቃ ሰራተኛ፣ ድፍን ብር መመለስ ሲችል መልሳችንን በሙሉ ወደ ዝርዝር ቀይሮ ፊታችን የሚከምርልን የካፌ አስተናጋጅ፣ ይሄ ሁሉ አግባብ አይደለም የምንለውን ተጨማሪ ክፍያ የሚጠይቀን አጋጣሚ ነው። አግባብ ባይሆንም ግን መክፈሉ የበለጠ የሚጠቅመው እኛኑ ነው። እጅግ ጎስቋላ በሚባል አካባቢ ስትንቀሳቀሱ የኪስ ቦርሳችሁ ቢጠፋና ከቆይታችሁ በኋላ በፈለጋችሁ ከውስጡ ገንዘባችሁ ብቻ ተወስዶ ሌላውን ወድቆ ብታገኙት ምን ይሰማችኋል? በጠፋባችሁ ገንዘብ ምክንያት ከመናደድ ይልቅ ከእናንተ የበለጠ ገንዘቡ ለሚያስፈልገው ሰው በስጦታ እንዳበረከታችሁት ብትቆጥሩ ለአእምሯችሁ ተገቢውን ክፍያ ከፍላችሁ ከብክነት እንዳዳናችሁት ልትረዱ ይገባል። ዘወትር ትክክል የማይመስሉና አእምሯችን የማይቀበላቸው ተጨማሪ ክፍያዎች በሆቴል፣ በሬስቶራንት፣ በገበያ ቦታዎችና በመጓጓዣ አገልግሎት ሰጪዎች አካባቢ ሊገጥሙን ይችላሉ። አብዛኞቹ ምን ብንታገልላቸው ልናስቀራቸው የማንችላቸው ናቸው። በዚህ ጊዜ ታዲያ የተሻለው አማራጭ ተጨማሪ ክፍያዎችን ከፍሎ ውስጣዊ ኃይላችንን ከብክነት ማትረፍ ነው። አንዳንድ ሰዎች ታዲያ ለአእምሯችን በሚሉት አካውንት ዘወትር ትርፍ ብር ያስቀምጣሉ። አግባብ ነው ብለው ከሚያስቡት ዓመታዊ ታክስ፣ የመዝናኛ፣ የመጓጓዣና ሌሎች ክፍያዎች ውጪ ተጨማሪ መጠባበቂያ ገንዘብ ለአእምሯችን ብለው ያስቀምጣሉ። በዚህ ሁኔታ ያልጠበቁት ተጨማሪ ክፍያ ሲከሰት ካስቀመጡት ብር ላይ በማውጣት ያለማቅማማትና ያለ ቅሬታ ይከፍላሉ። እነዚህ ሰዎች ከሌሎቻችን የተሻለ ውጤታማ፣ ደስተኛና ጤነኛ የመሆን ዕድላቸው ከፍተኛ ነው። በአንዳንድ ቦታዎች ሰልፍ ላይ የምታባክኑት ሰዓት ያበሳጫችኋል። ወይም መንገድ በመዘጋጋቱ ምክንያት ከምትሄዱበት ቦታ የምትዘገዩ ሲመስላችሁ ምን ይሰማችኋል? ካሰባችሁት እያንዳንዷ ሰከንድ ጭንቀትን የምትጨምር ትሆናለች። ጭንቀት ደግሞ ጤናን የሚቀማ፣ ዕድሜን የሚያሳጥር ነው። ከዕድሜያችሁ ላይ 10 ዓመት ከምትቀንሱ 10ሩን ዓመት አስከብራችሁ ከዚያ ላይ ሁለቱን ዓመት ይህንን ለመሳሰሉ ጉዳዮች ፈቅዳችሁ በደስታ ብትመድቡ ምን ይመስላችኋል? እንግዲህ አይምሮህን በጥቃቅን ነገሮች እያስጨነክ ከመልካም ሥራው ከምታስተጓጉለው ለአይምሮህ ክፈልለት ወይም ገንዘብ መድብለት ማለት ይህ ነው።